ሰላም፣ እንዴት ናችሁ? ይሄ ቅባት አረብ ሀገር ላላችሁ እህቶቼ በተለይ በሙቀት ምክንያት ከግንባራችሁ ለሸሸ ሻሽ በማሰር በጭንቀት ሊሆን ይችላል፣ በተለያየ ነገር ጸጉራችሁ የተነቃቀለ የሳሳባችሁ፣ በጣም ከግንባራችሁ ወደ ኋላ ለሄደ በጣም ጠቃሚ ቅባት ነው። በጣም ጥሩ ቅባት ነው። እንደምትጠቀሙበት ተስፋ አደርጋለሁኝ። ቀጥታ ወደ አሰራሩ። በመጀመሪያ ደረጃ የተፈጨ ቅርንፉድ ያስፈልገናል። መፍጨት ትችላላችሁ። አንድ የሾርባ ማንኪያ የተፈጨ ቅርንፉድ እንዲሁም ደግሞ 2 የሾርባ ማንኪያ የተፈጨ ሮዝመሪ ያስፈልገናል። እዚህ ጋር እንደፈለጋችሁ ቀረፋ መጠቀም ትችላላችሁ። አለመጠቀምም ችግር የለውም። ቫይታሚን E ያስፈልገናል። ይሄ ግዴታ ነው። ቫይታሚን E ካፕሱል ያስፈልገናል። Drop ኡንም ካላችሁ እሱን መጠቀም ትችላላችሁ። Almond oil ያስፈልገናል። እዚህ ጋር ደግሞ ይሄኛው ካፕሱል ለጥፍር፣ ለጸጉር፣ ለፊት የሚሆነው ነው። እዚህ ጋር ደግሞ ንጹህ ጠርሙስ ያስፈልገናል። የምትጠቀሙበትን ሁሉ እቃ ንጹህ አድርጉ። ምክንያቱም ንጹህ ካልሆነ ሊያሳክከን ስለሚችል እንግዲህ ሁሉንም አንድ ላይ እንጨማምረዋለን። እሳት ላይ ስለማንጥደው በሙቀት ብቻ ስለሆነ የምናደርገው እቃችሁን ንጹህ አድርጉ። በደንብ ባይፈጭም ምንም ችግር የለውም። 2 cup almond oil ጨምራለሁኝ። Almond oil ቢሆን በጣም ጥሩ ነው። ከሌላችሁ ያ ሁሉም ቦታ ሊገኝ የሚችለው ወይራ ዘይት ነው። እንደ አማራጭ እሱንም መጠቀም ትችላላችሁ ካላገኛችሁ ማለት ነው። 2 cup almond oil ጨምራለሁኝ። ይሄ ተመሳሳይ almond oil ነው። ያው ያኛው ስላለቀብኝ ነው። ተመሳሳይ ናቸው ሁለቱም almond oil ነው። ይሄኛውን ካላገኛችሁ ትንሽ castor oil ማድረግ ትችላላችሁ፣ የጉሎ ዘይት ማለት ነው። እሱንም መጠቀም ትችላላችሁ እንደ ምርጫችሁ። ኮኮናትን ማስገባት ትችላላችሁ። Almond oil ቢሆን የተመረጠ ነው፣ የበለጠ ከ vitamin E ው ጋራ አንድ ላይ ሲጣመሩ በጣም ጥሩ ቅባት ነው የሚሰጡን። ለጸጉራችንም በጣም አሪፍ ነው የሚሆነው። ይሄኛውን ሁለት ትልልቁን ከሆነ ሁለቱን ማድረግ ትችላላችሁ። እንደዚህ አይነት ትንንሿ ከሆነች ደግሞ አራቱን ካፕሱል ቆርጣችሁ መጨመር ነው ማለት ነው። ይሄኛው ቫይታሚን E ለጥፍር ይሆናል። ያው እንደምታውቁት ለቅንድብም ይሆናል። ደረቅ ፊት ላላችሁ ደግሞ ይሄኛውንም ብዙ ሰዎች ይጠቀሙታል። ደረቅ ፊት ያላቸው ሰዎች ይሄኛውን ቆርጠው እንደዚሁ ያፈሳሉ ፊታቸው ላይ። ለደረቅ ፊት በጣም ጥሩ ነው። ለፊታችሁ መጠቀም ትችላላችሁ። ማንኛውንም ውህድ ስትሰሩም እንደዚህ አይነት ቫይታሚን E ዎችን ብትጨምሩ ጥሩ ነው። በፈሳሹም ካላችሁ በጣም አሪፍ ነው። እሱንም ማግኘት ካልቻላችሁ እንደዚሁም ደግሞ ሁሉም ቦታ ይገኛል። ይሄ ቫይታሚን E በየፋርማሲው አያስቸግርም ለማግኘት። በተለይ አረብ ሀገር ውስጥ ደግሞ ሁሉም ቦታ አለ። እሱን ከጨመርን በኋላ በደንብ አድርገን እናዋህደዋለን። ለአንድ 2 ደቂቃ በደንብ አድርገን እናማስለዋለን። እንደዚህ እሳት ላይ ስለማንጥደው በደንብ አድርገን ማዋህድ አለብን። ቅባት እሳት ላይ የምትጥዱ እህቶቼ እኔ እንደ አስተያየቴ ትክክል አይደለም። እሳት ላይ ከተጣደ ቅባት የመበላሸት chance አለው በጣም። እንደዚህ አድርገን በወረቀት እንሸፍነዋለን በአሉሚኒየም። እንደዚህ አይነት ወረቀት ከሌላችሁ ፎጣ ነገርን መጠቀም ትችላላችሁ። እንደዚህ አድርገን ለ2 ቀን ጨለም ያለ ቦታ ውስጥ እናስቀምጠዋለን። ከ2 ቀን በኋላ በደንብ ተዋህዶ ቅባቱም ከቅርንፉዱ ከሮዝመሪው ጋራ በደንብ አድርጎ ተዋህዶ እንደዚህ ሆኖ አድሯል ማለት ነው። በቂ ካልሆነ 3ም 4 ቀንም ማቆየት ትችላላችሁ። ያው እንደምትኖሩበት የአገር ሙቀት ስለሆነ የሚወሰነው ማቆየት ትችላላችሁ። እንደዚህ አድርገን በሚመቻችሁ ነገር ማጥለል ትችላላችሁ። እንደዚህ አይነት ጥቅጥቅ ያለ ማጥለያ ወይም ደግሞ ጨርቅ መጠቀም ትችላላችሁ። እናጠለዋለን በደንብ አድርገን እንደዚህ በነጠላ ነገር ብቻ ማጥለል በሚመቻችሁ ነገር ማጥለል ትችላላችሁ።
እንደዚህ አድርገን ካጠለልነው በኋላ የሚመቻቸውን essential oil መጨመር ትችላላችሁ፣ ሽታው ካስጠላችሁ። አለበለዚያም ደግሞ እንደዚሁ መጠቀም ይቻላል። ምንም ችግር የለውም። በደንብ አድርጌ እንደዚህ እስኪንጠባጠብ ድረስ ትንሽ ጠብቁት። ሙሉ በሙሉ ቅባቱ ተንጠባጥቦ እስኪያልቅ ድረስ። ይህንን እንግዲህ በደንብ አድርጋችሁ በሳምንት ሁለቴ ጸጉራችሁን እንዳስፈለጋችሁ መጠቀም ትችላላችሁ። እኔ tea tree oil የተጠቀምኩት። Tea tree oil ፎሮፎር ካላችሁ በጣም አሪፍ ነው። ፎሮፎር ለማስታገስ፣ ለሚያሳክክ፣ ለብዙ ነገር tea tree essential oil ጥሩ ነው። በጣም ትንሽ ብቻ ነው የምንጨምረው፣ 3-4 drop ያህል ከጨመርኩኝ በኋላ ወደሚመቻችሁ እቃ መገልበጥ ነው። እንደዚህ በደንብ ጥርት ማለት አለበት ቅባት ስታዘጋጁ ጸጉራችን ውስጥ እንዳይሰገሰግ። ወደሚመቻችሁ እቃ ገልብጣችሁ መጠቀም ትችላላችሁ። ከግንባር ለሸሸ ጸጉር በጣም ጥሩ ነው። ይሄ ጸጉራችሁ ለሚነቃቀልባችሁ፣ አላድግ ላለ እንደዚህ አድርጋችሁ ሞክሩት። Vitamin E በጣም በጣም ጥሩ ነው ለጸጉር። እንዲሁም almond oil በጣም ለጸጉር በጣም ጥሩ ነው። እንደዚህ ሆኖ ተዘጋጅቷል። ሞቅ ባለ ውሃ ውስጥ አስቀምጬ እቀባዋለሁኝ። ምክንያቱም ቀዝቃዛ ስለሆነ 2-3 ቀን ስላደረ ማለት ነው። እንደዚህ አድርጋችሁ ሞቅ ያለ ቅባት ውሃ ውስጥ አስቀምጣችሁ ብትጠቀሙ ጥሩ ነው። ቶሎ ቆዳችንም እንደዚህ አድርገን ስንጠቀም ቆዳችን ይቀበለዋል፣ ጸጉራችንም ቶሎ ይርስልናል። እንደዚህ አድርገን በደንብ አድርጋችሁ የተቀባችሁ ማሳጅ እያረጋችሁ በ2 በ3 ቀን ልዩነት መጠቀም ትችላላችሁ። ያው ጸጉራችሁ ቅባት እንዳስፈለገው ያህል መጠቀም ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ በትንሹም ቢሆን እንደሚጠቅማችሁ ተስፋ አድርጋለሁ። Please like፣ subscribe አድርጉ። በደንብ አድርጋችሁ ተቀቡ፣ ማሳጅ አድርጉ። እንደዚህ አድርገን ጸጉራችንን ከተንከባከብነው ያድጋል። የአበሻ ጸጉር ታዳጊ ነው፣ ያን ያህል አያስቸግርም። ቀስ ብሎ ቢሆንም የሚያድገው ወዝ ካለው፣ እንደዚህ ብዛት ካለው፣ ረጅም ባይሆንም ለማሰርም እንደፈለግን ለማድረግ አያስቸግርም። በተለይ ከግንባራችሁ ለሸሸባችሁ እህቶቼ እንደዚህ አድርጋችሁ ተጠቀሙ። በተቻላችሁ መጠን ጭንቀት ቀንሱ። ያው አትጨነቁ አይባልም፣ መቀነስ ይቻላል። እንደዚህ አድርጋችሁ ተጠቀሙ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ ደግሞ ተመልሼ እመጣለሁኝ። ፈጣሪ አምላክ ሀገራችንን ሰላም ያርግልን፣ ሰላም ያገናኘን። ቻው።